አሁኑኑ ይህን ቪዲዮ ካያችሁ በኋላ ዩቲዩብ መጀመር አለባችሁ። በዛሬ ቪዲዮ ላይ ዩቲዩብ ለመስራት የሚያስፈልጋችሁን ወሳኝ ወሳኝ ነገሮች፣ ነገሩ ምንም አያስፈልግም።
Wait a minute. Wait, wait a minute.
ስልክና ወይም ኮምፒውተር ወይም ደግሞ ስልክ ብቻ ካላችሁ ራሱ በቂ ነው። ሌላው ስልክ ላይ የሚጫኑት አፕሊኬሽኖች ናቸው። በዛሬ ቪዲዮ የማሳያችሁ በጣም brand የሆነ የዩቲዩብ ቻናል አከፋፈት፣ ከዛም በኋላ እንዴት አድርጋችሁ ቪዲዮ ብትሰሩ ትርፋማ እንደምትሆኑ አሳያችኋለሁ። ወደ ቪዲዮ። እሺ guys፣ ወደ ቪዲዮአችን ከመሄዳችን በፊት እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe አድርጉት፣ እኔን ለማበረታታት የምትፈልጉ ደግሞ like አድርጉት ማለት ነው። እንደዚሁም በዚህ ቪዲዮ መሀል ላይ የ50 ብር ካርድ ለጥፍላችኋለሁ። Peace። እሺ፣ ወደ ኮምፒውተር መጥቻለሁ። እንደምትመለከቱት በጣም ቀለል በሚል ዘዴ ነው ማሳያችሁ ማለት ነው። በስልክ የምትጠቀሙ ቻናሌ ቤተሰቦች ካላችሁ ደግሞ ምን ታደርጋላችሁ? ቀጥታ ወደ Google Chrome በስልካችሁ ትሄዱና በስተ ግራ በኩል እንደምትመለከቷት ሶስት ነጥብ አለች። እሷን click ታደርጓትና desktop site የምትላለች እሷን ታበሩታላችሁ። ከዛ ሙሉ feature ኡ በስልክ ያለው ወደ ኮምፒውተር ይቀየርላችኋል ማለት ነው። እሺ፣ ወደ step ኣችን ስንሄድ በመጀመሪያ step 1 ምንድነው የምናደርገው? Verified የሆነ email address create እናደርጋለን። ፈጠን ፈጠን ሊልባችሁ ስለሚችል እንግዲህ ያው በሌላ ስልክ እያያችሁ ቀስ ብላችሁ ክፈቱት። በጣም brand channel ስለምንከፍት ማለት ነው። ስለዚህ ከላይ የ account ምልክት አለች እንደምትመለከቷት የ profile፣ እሷን click አድርገን ከታች add የምትላለች አዲስ እየከፈትኩ ስለማሳያችሁ ማለት ነው። የቀስት ምልክቷን የ mouse cursor ሯን እየተከተላችሁኝ ከዛ sign in የምትላለች እሷን አንዴ click እናደርጋታለን። በጣም email create ማድረግ ራሱ በጣም ቀላሉ። ከዛ ከታች create account የምትላለች እሷን click ስታደርጓት እንደምትመለከቱት create a Google account ይላችኋል። ስማችሁን ትጽፋላችሁ። የመጀመሪያው ላይ የራሳችሁን፣ ከዛ የአባታችሁ፣ ለምሳሌ እኔ ሚኪያስ እለዋለሁ የራሴን። ከዛ last name ደግሞ ዝም ብዬ አንድ ስም ሰጠዋለሁ። ለምሳሌ ዳዊት ልበለው እስቲ፣ ዳዊት እለዋለሁ። ከዛ next እለዋለሁ። በጣም easy ነው ማለት ነው። እዚህ ቦታ ላይ basic information ኣችሁን month ይላል። Month የሚለው ላይ ወራችሁ የተወለዳችሁበትን ወር ነው። ለምሳሌ አሁን ያለንበትን ወደ July ላድርገው። Day ይላል። ዝም ብላችሁ አንድ ቀን ስጡት። ለምሳሌ 16 አልኩት። Year ይላል፣ የተወለዳችሁበት ዓመተ ምህረት ይላል። 1995 ልበለው ለምሳሌ። ከዛ gender ይላል፣ ጾታችሁ ማለት ነው። Click ታደርጉትና ወንድ ከሆናችሁ male ትሉታላችሁ፣ ሴት ከሆናችሁ female። ከዛ next እንለዋለን። Next ካላችሁት በኋላ choose your email address ይላችኋል። ከዛም በኋላ ዳዊት ሚኪያስ አንድ የምትለዋ ተመችታኛለች። እናንተ የፈለጋችሁትን መምረጥ ትችላላችሁ። የመጀመሪያው ላይ click አድርጌ next እላታለሁ ማለት ነው። ከዛ እንደምትመለከቱት password create አድርጉ ይላችኋል። እዚህ ጋር እንደምትመለከቱት create a strong password፣ በጣም strong መሆን አለበት secure እንዲሆንላችሁ ማንም ሰው በቀላሉ እንዳያገኘው ማለት ነው። ስለዚህ password የምትለው ላይ የራሴን አስገባለሁ። እንደምትመለከቱት አስገብቼለታለሁ። ከዛ ከላይ ያስገባችሁት እራሱኑ confirm ለማድረግ ከታች ትደግሙለታላችሁ ማለት ነው። እሺ፣ ከዛ እንደምትመለከቱት ደግሜ ጽፌለታለሁ። ከዛ next እንለዋለን። በጣም ቀላል ነው። ያው እንደነገርኳችሁ strong ብታደርጉት በጣም አሪፍ ነው ማለት ነው። ከዛ እዚህ ጋር ቀጣዩ step ምንድን ነው? Confirm you are not robot የሚል አለ። ወይም ሮቦት አለመሆናችሁን confirm አድርጉኝ ነው የሚለው። በጣም easy ነው። Phone number ኣችሁን ታስገቡለታላችሁ። ለምሳሌ የኔም phone number እዚህ ጋር አስገባለታለሁ። 9 ብላችሁ ትጀምራላችሁ። እናንተም የራሳችሁን ማስገባት ትችላላችሁ። እንደምትመለከቱት ካስገባው በኋላ next እለዋለሁ ማለት ነው። ከዛ አሁን ምንድን ነው እንግዲህ ይሄን ሰሞን የ Google account ስትከፍቱ እንደዚህ አይነት error ያሳያችኋል ማለት ነው። እንደምትመለከቱት ከታች ምን ይላል? ዲስ ፎን ነምበር ካኖት ቢ ዩዝድ ፎር ቬሪፊኬሽን ይላል። ስለዚህ ምን እናደርጋለን? እናጠፋውና እስቲ ሌላ ስልክ እንሞክራለን ማለት ነው። ለምሳሌ እኔ ሳፋሪኮም ስላለኝ የሳፋሪኮም እሞክራለሁ ማለት ነው። ስለዚህ እሱ ደግሞ የሚጀምረው ምን ብሎ ነው? 07 ብሎ ነው። ከዛም በኋላ 07 ብዬ ስልኬን እጽፍለታለሁ ማለት ነው። ከዛም በኋላ next እንለዋለን። ከዛ እንደምትመለከቱት ይህን እሺ ብሎናል። ከዛ ኮድ ይልክልናል በዚህ ባስገባነው ስልክ ቁጥር ላይ ማለት ነው በስልካችን። ከዛ እሱን ጠብቀን እዚች ኮዷ ቦታ ላይ እናስገባለታለን። ከዛ እንደምትመለከቱት እንግዲህ ልኮልኝ አስገብቻለሁ። ከዛ next እለዋለሁ። በጣም በፍጥነት ነው እንደውም የላከልኝ። እዚህ ጋር ምንድን ነው add recovery ወይም በሌላ ይሄ ቢጠፋባችሁ recovery ነው፣ skip በሉት። አሁን doesn't matter። ከዛ ይሄኛውን next ትሉታላችሁ።
ከዛ ወደ ላይ እነዚህ agreement ኦች አሉ፣ privacy and terms ይባላሉ። ከጎግል ጋር የምትስማሟቸው ናቸው። ስለዚህ I agree እንለዋለን ማለት ነው። እንስማማለን እሱ በሚያቀርባቸው ነገሮች ማለት ነው። ከዛ እንደምትመለከቱት already our Gmail account is created ማለት ነው። So yes, I'm in እንለዋለን። Now it's created። እዚህ ጋር theme ምረጡ ይላችኋል። የተለያዩ ነገሮችን እንመርጣለን። ከዛ done እንለዋለን። ከዛ ከላይ እንደምትመለከቱት ተመርጦልናል ወይም ገብቶልናል ማለት ነው። ከዛ next ምንድን የምናደርገው? እስቲ search bar ዋ ላይ ሄደን YouTube ብለን search እናደርጋለን ማለት ነው። እንደነገርኳችሁ በስልክም desktop site ኡ መሆኑን check ማድረግ አለባችሁ። YouTube እንላለን። እዚህ ጋር እንደምትመለከቱት YouTube home የምትለውን click እናደርጋታለን። እንደምትመለከቱት ከዛ ወደ YouTube ቀጥታ ይከፍተናል ማለት ነው። ከዛ ያው አዲስ ነው፣ ምንም ነገር የለም እዚህ ቻናሉ ላይ ወይም ኢሜይሉን አሁን ነው create ስላደረግን እንደምትመለከቱት እንደዚህ ይላል ማለት ነው። ከዛ skip ትሉታላችሁ። ከዛ እዚህ ጋር ምን እናደርጋለን? ቀጥታ create እናደርጋለን ቻናል። እዚህ ጋር ከላይ መተን M የምትላለች ከታች ያለችዋን click አድርገናት እንደምትመለከቱት ዳዊት ሚኪያስ 1 የምትለው ስር create a channel የምትላለች create እናደርጋለን ማለት ነው። አይታችኋል እንዴት ቀላል እንደሆነ። ከዛ የራሳችሁን ስም የላይኛው ላይ የቻናላችሁ ሊሆን የሚችለውን ስም ትሰጣላችሁ። ለምሳሌ እኔ ለምሳሌ ሚኪያስ 123 እለዋለሁ ማለት ነው። የቻናሌን ስም ለምሳሌ ነው። ከታች ደግሞ handle ይሰጣችኋል ማለት ነው። Edit ማድረግ ትችላላችሁ እሱንም። ከዛ create channel ትሉታላችሁ። እንግዲህ አሁን create ያደረግነው channel personal channel የሚባለው፣ እኔ ደግሞ መግቢያ ላይ ነገርኳችሁ ምንድን ነው የ brand channel ነው ማለት ነው። ስለዚህ የምትመለከቱት ምንድን ነው? Personal account ነው ማለት ነው። እሱን ለማድረግ ምን ማድረግ አለብን የሚለውን ላሳያችሁ። ከላይ አሁን ደግሞ M የምትለው አረንጓዴውን እንነካለን። ከዛ እዚህ ወደ ላይ እናደርገውና settings የምትላለች click እናደርጋታለን። ከዛም በኋላ እዚህ ጋር እንደምትመለከቱት create new channel የምትላለች መሀል ላይ ያለችዋን create እናደርጋታለን። ከዛ አሁን እዚህ ጋር እንደገና አዲስ ቻናል ለምንከፍተው ማለት ነው። ከዛ ለምሳሌ ሚኪያስ ብዬ እንደቀደሙ brand እለዋለሁ። ይሄኛው ከዛ ጋር እንዳይለያይባችሁ ይሄኛውም brand ብላችሁ ትይዙታላችሁ። ከዛ እዚች ጋር tick ታደርጓትና create እንለዋለን ማለት ነው። ከዛ በኋላ እንግዲህ ሚኪያስ brand የሚለው YouTube channel ሁለተኛው ይከፈትልኛል ማለት ነው። እዚህ ጋር እንግዲህ ሁለት የ YouTube channel እየከፈትን አይደለም። ምን ማድረግ እንዳለብን አሁን አሳያችኋለሁ። በጣም ጥሩ። እንደምትመለከቱት ወደ ሚኪያስ brand አስገብቶናል። አሁንም ከላይ ሄደን የ M ምልክቷን እንነካለን። ከዛ switch account የምትላለች እሷን ስንነካ እንደምትመለከቱት ሁለት account ኦች አሉን። የመጀመሪያው ሚኪያስ 123 የሚል አለ፣ ቅድም የከፈትነው ዋናው ማለት ነው። ይሄ ደግሞ ሚኪያስ brand ሚኪያስ 123 የሚለው ላይ እናደርገዋለን። Switch account ማለት ነው። በሱ ካረግን በኋላ ቀጥታ ወዴት እንሄዳለን? አሁንም setting የምትለዋ ላይ እንገባለን። ከዛም በኋላ ምን እናደርጋለን? ምንድነው ወደ ቀጥታ ወደ brand account ነው የምንቀይረው ማለት ነው። ከዛ እዚህ ጋር በዚህ በኩል እንደምትመለከቱት advanced setting የምትላለች እሷን click እናደርጋታለን። Advanced setting የምትለውን click ስታደርጓት እዚህ ጋር ይመጣችኋል። ከዛ move channel to brand account የምትላለች አያችሁ፣ እሷን click እናደርጋታለን። ከዛ እሱን click ካደረጋችሁት በኋላ ቀጥታ ወዴት ይወስዳችኋል? ወደዚህ ቦታ ማለት ነው። አሁን ምንድነው የሚለው ላሳያችሁ። እዚህ ጋር ከታች ቅድም የከፈትናት ሚኪያስ brand የምትላለች already has YouTube channel ይላል ከታች፣ እሷን replace እንላታለን። ከዛ replace ካልናት በኋላ እዚች ጋር ቺን tick እናደርጋለን፣ delete a channel፣ ከዛ move a channel። ምን አደረግን? አሁን ወደ brand ቀየርነው። Boom፣ ጨርሰናል ማለት ነው። መጀመሪያ የከፈትነው ሚኪያስ 123 የምትለዋን በ brand ኡ replace አድርገን ይችኛው personal ኧን ወደ brand ቀየርናት ማለት ነው። ከዛ እንደምትመለከቱት እዚህ ጋር እንደምትመለከቱት switch account ስንለው brand የሚባል ነገር የለም ማለት ነው። ቀጥታ እሱ brand channel ነበረ፣ ወደዚህ replace አደረግነው። So what's the next step ምናደርጋለን? Click አድርገናት እንደገና YouTube Studio እንገባለን። ዋናው በጣም special ቦታ YouTuber ኦች ሰዓታቸውን የሚያሳልፉበት፣ ብዙውን የቻናላችሁን ነገር የምትቆጣጠሩበት ቦታ YouTube Studio፣ welcome to YouTube Studio ይላል። እዚች ጋር continue። በጣም ጥሩ። እንደምትመለከቱት zero subscribe፣ ምንም ነገር የሌለው አዲስ ቻናል ከፍተናል ማለት ነው። አሁን ማድረግ ያለባችሁ ዋና ነገር ምንድን ነው? እዚህ ጋር እንደምትመለከቱት earn የምትለው ውስጥ ስንገባ ሰዓታችንንም subscribers ኣችንን የሚቆጥረው እዚህ ጋር ነው። ስለዚህ እዚህ ጋር እንደምትመለከቱት monetization not available in your location ይላል። So what we can do፣ ምን ማድረግ እንችላለን? እዚህ ጋር setting የምትላለች፣ setting ውስጥ ገብተን በጣም the most important የሆነን setting ነው ይሄ አሁን ማሳያችሁ። ቻናል የምትለው ውስጥ እንገባለን። ከዛ እዚህ ጋር እንደምትመለከቱት country of residence ይላል። Select የምትለዋን እዚች ጋር አንዴ click አድርገናት ኢትዮጵያ እንዳታረጉት፣ ከኢትዮጵያ ውጪ አሪፍ አሪፍ ከ monetization YPP አባል የሆኑ ሀገራቶች አሉ። United States ማለት ትችላላችሁ። ከዛ save ትሉታላችሁ። ከዛ የቀድሞ ቦታ እንደምታዩት አሁን ከፈተልን earn on YouTube የሚለው ማለት ነው። ከዛ እንደምትመለከቱት ከታች የ subscribe ኡም የሰዓቱም የሁሉ ነገር መቁጠሪያው ከፍቶልናል ማለት ነው። እንግዲህ አሁን ምንድነው YouTube channel ከፍተናል ማለት ነው። ቀጣይ የሚቀሩ step ኦች ምንድናቸው? Channel branding መስራት፣ ሎጎ ማስገባት፣ የ channel banner መስቀል፣ እንደዚሁም ደግሞ የቀሩት ምንድናቸው? Two step verification እና ሌሎች አንዳንድ ነገሮች ይቀራሉ። እንድሰራላችሁ ከፈለጋችሁ ግን comment ላይ ያሳውቁኝ ማለት ነው። አሁን በሚገባ የሚገርም የ YouTube channel አላችሁ ማለት ነው። በዚህ መሰረት እንግዲህ YouTube channel ከከፈታችሁ በኋላ ደግሞ ያላችሁን ሀሳብ በቪዲዮ create እያደረጋችሁ upload ማድረግ ትችላላችሁ። ይመቻችሁ።
ስለዚህ ይህንን ቪዲዮ ያያችሁ በሙሉ ከታች comment አድርጉልኝ። YouTube channel የከፈታችሁም እንደዚሁም አዲስ መክፈት ያሰባችሁ ከታች comment አድርጉልኝ ማለት ነው። በዚህ ቪዲዮ መሰረት ቀጣይ አዳዲስ tip ኦችንም እለቅላችኋለሁ። YouTuber መሆን ትችላላችሁ።